ልትሄድ ነው?
አንቺ ምንድን ነው የተጌታ ምን አባሽ ነው አፍሽን የምትከፍቺው?
ብር አልሰጠችኝም። ሳስወጣ ልግዛ ለእሷ።
ኧረ እኔ እሰጥ ነበረ።
ኧረ እባክህ አንድ ብር ስላልሰጠችኝ አልገዛልህም። እያያዝኩ አይደለም። ምን ሆነህ ነው? የተናገርከውን ተናገር፣ እውነታውን በቃ።
ምን ማለት ነው? አፍሽን ትከፍቻለሽ ማለት እኮ አፍሽን
ምንድን ነው የምትይው አንቺ?
አይደለም፣
ትከፍቻለሽ ማለት ምን ማለት ነው? አይደለም እኮ አፍሽን ትከፍቻለሽ።
እኮ ምንድን ነው የምትይው?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጆሲ 27 ቤተሰቦች፣ ዛሬ ስልጣኑን ተቀበልኩት በራሱ ቤት ይላል።
አንዳንዴ ግድ ነው አባቴ።
እንዴት ናችሁ? ደህና ናችሁ ያላችሁ? እኛ ደህና ነን አልሐምዱሊላህ። ጆዬ ስልጣኑን ልስጥ። እንደውም ቶቶ አይሆንም ዛሬ ፈኪ ትቀጥል።
ከማንም በፊት።
አዎ፣ አንተ መጨረሻ ይሆናል በቤት። ምን ሆንሽ?
ድክም ብሏታል። ምን ሆነሽ ነው?
ይቅርታ አድርግልኝ ሀቢቢ። እኔ
ኡፍ አቡ አንተ እኮ ትለያለህ። ነይ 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 ነይ፣ ትለያለህ እኮ አሙዬ ወንድሜ ና ታኮራኛለህ ገና አንተ የአራዳ ልጅ።
ትቀልዳለህ።
እሺ አሁንስ እንዴት ነው?
አሁን እናውራ።
እስኪ ሞቅ አድርገሽ ቢያቸው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናቸው? ወይ ብርዱም ራሴን ማሞኝ ስለነበረ ብርዱ ሲሆን አንተ ከበደኝ።
አይዞሽ በቃ የኔ እናት። ሰላም ውድ ቤተሰቦች እንዴት ናችሁ? ሰሞኑ ግን አንድ ችግር እያየሁ ነው እኔ ቤት። እንዴ like ምንድን ነው የማያደርጉት?
Like like like፣ እኔ እንጃ እኔ
እኮ subscribe ም እያደረጉ አይደለም።
አረ guys ፈጠን ፈጠን አድርጉት። ይኸው ጆሎ ኬክ ያልጋበዘን ለምን መሰላችሁ? እሱ 50,000 ሲገባ የኛ ይሄ group አልተመሰረተም ስለዚህ ኬኩን ብቻውን ነው ቅርጥፍጥፍ አድርጎ የበላው።
አልተመሰረተም ነበረ።
ግን እኔ ካሜራማን ነበርኩኝ፣ ግን አልበላውም። ስለዚህ 100,000 ያስገቡትና እንብላው። እንዴ የሱ ኬክ ደግሞ እንዴ
አዎ፣ ምን ታያለሽ?
ግድ ነው ግድ ነው።
እ?
እኔ ሰሞኑን ኬክ ዝም ብለው ያመጣሉ፣ ያከብራሉ፣ አያበሉኝም።
እሺ እናንተ እኔ surprise ማድረግ አላማራችሁ?
አላማረንም። ችግር የለውም።
እንገናኛለን።
100,000 ስትገባ ይኸው እዚህ ዝም ብዬ ቃል ገባሁኝ። እንግዲህ አቤት confidence።
እሺ
100,000 ስትገባ ማለት ነው surprise አለ ከኔ ማለት ነው። ከኔ surprise አለ።
ወይኔ ታድዬ ይላል።
ግን ቆይ እንደውም እንትን ላድርገው ማለት ነው። ስንት ቀን አሁን ስንት ላይ ነው ያለው?
አሁን 72,100።
ስለዚህ almost 28,000 ነው የቀረ ማለት ነው። በአንድ ቀን 2,000 subscriber ደምሬ የለ ከዛ 28 ለሁለት በ14 ቀን የዛሬ 15 100,000 ከገባ ትልቅ የሆነ surprise አለ።
የዛሬ 15 ቀን?
አዎ።
ቤተሰቦች እየሰማችሁ ነው። የዛሬ 15 ቀን 100,000 ከገባሁኝ ትልቅ surprise ጋር ሀሙ አለኝ።
ቀኑን ግን ያዙልኝ። ቆይ።
እኔ የዛሬ 15 ቀን የምር የሚገባ ከሆነ እስከዛ ድረስ አያቴ ኢንሻአላህ ስለምትመጣ አያቴ ለሱ ትልቅ ምርቃ እንድትመርቀው አደርጋለሁ።
ኧረ በእናታችሁ ምርቃ እንዳታሳልፉ ቤተሰቦች።
August 16 ነው።
Okay።
በቃ ቀጣይኛው ወር ማለት ነው በፈረንጆቹ 16 ስለሆነ 14 ቀን አለ።
ቤተሰቦች ያው እንደማታሳፍሩኝ ተስፋ አደርጋለሁ። ከዛ በፊት ግን ሁላችሁም ማለት ነው ይህን ቪዲዮ ከመጀመራችሁ በፊት like ማድረግ እንዲሁም ደግሞ subscribe ማድረግ አትርሱ። Like ስታደርጉ ለብዙ ሰው ተደራሽ ስለሚሆን እንግዲህ ብዙ subscribe ያመጣል ማለት ነው። ሁላችሁም እንዳልኳችሁ አድርጉ። የገቡልኝን ቃል እንዲፈጽሙልኝ እናንተ 100,000 አስገቡኝ። በተረፈ ግን በጣም ወዳችኋለሁ፣ አከብራችኋለሁ። ዛሬ እንግዲህ የመጣ ነው በአዲስ ቪዲዮ ነው።
አዎ እስቲ ንገረን፣ እኛ ማናቅም።
ፈኪ የመጣንበትን idea ብታቂ።
እንደዚህ አድርገው ከተኛሁበት ቅስቅስ አደረጉኝ። እንደምንም ትንሽ ቁርስ በላሁኝ። በቃ ይኸው መጥቼ ቆሜያለሁ።
ስሚኝ የኔ ውድ ዛሬ ማለት ነው
ትንሽ ቁርስ ያለችው ያን ሁላ በልተሽ ትንሽ
አንቺ ገና እኔ ና ልንገርህ፣ ሁለት ዳቦ የሀገር ፍርፍር።
እየሰማሽ ነው።
Okay።
ኧረ ፍርፍር ብቻ ነው ትንሽ የበላሁት።
ዳቦስ?
ዳቦን ይኸው
እሺ በቃ የኔ ውድ
ዳቦ እንዲያው አይ እኔን ስታይ ትጠግባለች። ለዛ ነው።
ለዛ ነው እንዴ ያዩዋታ እንዴ። ለማንኛውም ዛሬ የመጣንበት idea ያበደ ነው። ማርያምን ማለት ነው። እናንተም እነሱም ይደሰቱበታል።
እኔ ቆይ ለምንድን ነው ያልነገርከን? ድሮ ትነግረን
እንዴ surprise እና እኔ እናንተን አንደኛ እናንተንም እዚሁ ላይ ከቤተሰቦቼ እኩል ላማከራችሁ ስለፈለግኩ ነው። አንደኛ፣ ሁለተኛ ደግሞ ሰሞኑን መቅዲ ጠፋች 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 እያሉ አይታችኋል። የጠፋችበት ምክንያት ያው ንገሯት፣ ከትንሽ ስራ ምናምን ነበራት፣ የቤተሰብ ምናምን ጉዳይ ነበረ።
ያው ከቤተሰብ ርቃ እኛ ጋር እንደነበረች ታውቃላችሁ። በዛውም ከቤተሰብ ጋር ጊዜ ለማሳለፍ
ያው እንግዲህ ሴት ነገር ልብሱም ተጠራቅሞ ይሆናል።
አዎ፣ ፋፋ እያደረገች እና በዛ ምክንያት ነው። በኛ መሀል ምንም የተፈጠረ ነገር የለም። ሁላችንም ሰላም ነን። እኛም ናፍቃን ነበረ። እንግዲህ ከስንት ጊዜ በኋላ ዛሬ ልናገኛት ነው።
እኮ አሁን እንዴት ነው የምናገኛት? ምን አይነት አቀባበል?
ኧረ አቀባበል ያስጠላሃል brother፣ አቀባበል ፈኪዬ በቃ ያስጠላሻል ማለት ነው።
ፕሮግራም አዘጋጅተዋል።
አረ የምን ፕሮግራም? ያበደ ፕሮግራም ነው አለዛው።
ምን አይነት ነው?
ምን መሰለሽ፣ እሷ ትመጣለች አይደለ? ከዛ እኛ ምን እናደርጋለን? ሶስታችን ስትመጣ ሰሞኑን እንግዲህ ናፍቃን አለች ታውቃላችሁ። ስለዚህ እሷ ራሱ መቅዲ መቅዲ እያለች ነበረ። አንተም እንደዛው እኔም እንደዛው ናፍቃናለች ሁላችንም። እና ስለዚህ ከመጣች አይቀር ለምን በ prank አንቀበላትም ብዬ አስብ።
እኔና አሙ ተንኮል አንነካ።
ኧረ እባክሽ፣ ኧረ ነው ነው።
እኔ ከዚህ በኋላ prank አላደርግም። ሰው ኮን ቤተሰቦች prank እያደረግሽ ማን ቃል የተናገርሽ ያናድርሽ ነው ብሎኛል። አይ prank ይቅርብኝ። አሁን ሙና እንግባ።
እሺ idea ውን ልንገራችሁ። እሺ idea no idea ውን ልንገራችሁና ከተመቻችሁ ነው የምናደርገው።
ይቅርብኝ። የምሬን ነው።
እኔም እኮ ክፉኝ እኮ አይደለም ያው
አይደለም ጆ፣ በቃ እኛ የናፈቀንን ሰው እንዴት እንደዚህ እናደርጋለን?
እኔ ናፈቀኝ ሰው በ prank እንደዚህ አናድጄ
አንድ ሲቀጥል ማለት ነው። ሲቀጥል ደግሞ መጀመሪያ እንኳን ብትነግረን እሺ እንዘጋጅበታለን።
እንጂ አሁን ላይ በዚህ ባንዴ ባንዴ አንሰራም።
ስለዚህ እንግባ።
ምን ማለት ነው? ኧረ ይደብራል፣ እግዚአብሔር ይደብራል። እንዴ
Prank አልሰራም። Comment እየበሱ
እኮ ታዲያ አዳምጡኝ። መጀመሪያ የምንሰራውን አዳምጡኝ። ጌታን የምሬን ነው፣ አዳምጡኝ።
ማስደንገጥ
አንሰራ ማለት መብት አለ።
ኧረ ፈኪ እኔ አልነካሽም፣ ግን እዛ ሁነሽ እንትን በይ በእናትህ አንዴ አዳምጪኝ።
መብት የለንም።
No ስማ ገባኝ።
አይ መብት አለን የለንም?
ኧረ የማታ ተጀመረ።
አይ መብት አለን የለንም? አንሰራም ማለት
የምራችሁ ነው?
Prank አልሰራም። ይኸው comment እያየ ነው።
ፈኪ ነኝ።
አዎ ማትጃጃል መብርሃን እያናደዳችሁ
ያማል እንዴ ልጁ።
ምን ሆናችሁ ነው?
እንግባበት እኮ።
እንዴ?
ኧረ ጆዬ።
ኧረ በጌታ ደርሳለች ልጅቷ። አሁን ይልቅ መታ ጉድ እንዳሰራን ማርያምን እንዴ።
እንግዲህ ጓደኝነት ነገር አይደለም።
Guys, prank አድርገነዋል። እኛ ራሱ እዚሁ ጋር።
አይ mood ትጀምራላችሁ። ምን ጀመራችሁ ነው?
ወላሂ ጀግና ነን። ቤተሰብ ምንም ያልታሰበበት prank የእሷ ፊት ሲቀየር አይቼ ዝም ብዬ እኔም ታወቅኩ እንጂ ወላሂ ምንም እንትን ብለው ነገር የለም። ግን ተናበብ ነው ወላሂ
እንዲሁ ዝም ብላችሁ መናበብ ጀመራችሁ።
አየር ባየር እና
ተናበብ። ግን ይኸው እሷ እንደዛ አለቻ። ከዛ ቆይ እኔም እዚሁ ለምን አልቀየርበትም ብዬ ምን ተሰማህ?
አጠፋችሁ?
ወላሂ አዎ። አሁን ምን ተሰማህ? መጀመሪያ prank አንተ ራስህ መደረግ አለብህ። እንካ ወይኔ ጆዬ።
እሺ ችግር እሺ ስሙ ስሙ፣ ዋናው prank ኡ ልንገራችሁ ማለት ነው። መቅዲ ትመጣለች። ከዛ still አሁን በጧት ነይ ነበር ያልኳት ማለት ነው።
እሺ ወደ mood ተመለስ መጀመሪያ።
እሺ።
ወላሂ።
እንዴ ካናደዳችሁኝ እኮ ምን ነው እንዴ? እሺ ዋናው ሀሳቡ ልንገራችሁ ማለት ነው። እሷ ትመጣለች። አሁን ጠዋት ነበር ነይ ያልኳት፣ already አልፍዳለች። አሁን ወደ 7 ሰዓት ምናምን እየሆነ ነው። ስለዚህ ምን እናደርጋለን መሰላችሁ? እሷ ስትመጣ ሁላችንም ፊት እንነሳታለን። ገብታችኋል? ሁላችንም ፊት እንነሳታለን። እንዴት ካላችሁኝ፣ አንደኛ እኔ ትመጣለች፣ ሰላም ስትለን ሁላችንም አንቺ ራሱ እንደ በፊቱ ጥምጥም ብላ እቅፍ ነበር የምትያት። ዛሬ እንዲህ ብለሽ hi ምናምን ብለሽ ሰላም ትያታለሽ። ስትመጣ ሁሌ ሰላም አይደለም የምትልህ normal። ዛሬ ግን ከዛ በተለየ በቃ እንጂ ስትል ዞር ምናምን።
ኧረ እኔ ዞራለሁ።
ከዛ እኔ መታ በፊት መታ እቅፍ ነበር የምታደርገኝ። ከዛ እንዲህ ነው የምላት ዛሬ ሰላም እንደዚህ ከዚህ ይጀምራል ፊት መንሳቱ ማለት ነው። ከዛም በኋላ idea ይዘሽ ነይ ምናምን ብያት ነበረ። ከዛ ትመጣለች። Idea ስትነግረን እያት እያት ያመጣችውን idea አሁን የ idea ነው ሰው ይሄን ሰው ፊት ልናቀርበው ነው ትላታለህ። ተዋት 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 በእናትህ እኔ ሁሌ እንደዚህ ነው የምታመጣው፣ እኔ እያሻሻልኩት ነው እንጂ እንትን ማለት ተዋት ተዋት።
ስለዚህ እሷን የእሷን እንትን
እንደዛ እናደርጋለን። በቃ እሷ የምታወራውን ነገር መንቀፍ በቃ።
መንቀፍ ማለት ነው።
ከዛ አንቺ ደግሞ የሆነ ነገር ስትልሽ ከዛ አንተ እኔ ሲጀመር ከዚህ በኋላ ከእሷ ጋር አልሰራም ምናምን ትላለህ። ከፈኪና ከእሷ ምረጥ እና እንደዛ በለ እንዴ ምንድነው ፈኪን እሷ ጋር እያወዳደርክ ነው ምናምን። እኔ ደግሞ በቃ አይ ከዚህ በኋላ እንዳይደብርሽ እኔ እንዳይደብርሽ ነበረ እስከ ዛሬም እየሰራን የነበረው ምናምን ችግር የለውም ራስሽን ስታስተካክይ ምናምን ጥሩ idea ማምጣት ስትጀምሪ እንቀጥላለን።
መቅድዬ መቅድዬ
ከዛ ደግሞ ማለት ነው ለእኛ ለሶስታችን ሚሪንዳ ችፕስ ምናምን ይዤ እመጣለሁ። ከዛ ለእሷ አልገጫትም ለእኛ እየበላ ምናምን ለእሷ እንዲያየን ወይኔ ሲጣፍጥ ምናምን ትላለች እሷ። በጣም የዛሬው ችፕስ ይለያል፣ እንጎራረሳለን ምናምን እንደዛ እያደረግን እሷ ምን አይነት reaction ታሳያለች?
ያሳዘነችን ተዋት።
ካሜራማን ምን ታደርግልኛለህ መሰለህ? እዛች ጋር ነው የምትደበቀው። አሳያቸው አንድ ጊዜ ቤቷን።
ከእሷ ነው የምትደበቀው። እዛች ጋር ወጥተህ ትደበቃለህ። ካሜራ እንዳለ ምን mic እንዳለ ምናምን አናሳውቅም። በማታውቅበት መልኩ ነው prank የምናደርጋት ማለት ነው።
ያበደ ነው።
ከዛ ምን አይነት ትዕግስት አላት እንደዚህ ስንላትስ ምን ትላለች የሚለው ነው።
እኔ ያው የምታለቅስ ይመስለኛል። ለመሰላችሁ ያው ትንሽ የሰሞኑን ስለተጠፋፋን ስለተነፋፈቅን እሷ ያው የምትጠብቀን መቅድዬ ምናምን ምናምን በቃ በደንብ እንትን እንድንላት ነው። ልክ እዚህ ጋር ስንቀየርባት እኔ እንጃ የሆነ የምትነቅል ነው ይመስለኝ። መቅድዬ በዚህ አጋጣሚ ቆይ እኔ ቶሎ ቪዲዮ እስኪያልቅና እስካየው ቸኮልኩኝ ማለት ነው።
ፈኪ ምን ምትል ይመስልሻል?
እኔ ደብሮኛል።
ለምን ይደብርሻል? Prank እኮ ነው፣ just for fun ነው።
ከዛ እንትን surprise
በቃ የሆነ prank
እኮ የምክሳት ነገር መኖር አለበት ከ prank በኋላ።
ከዛ በኋላ ማንክሳት አለን፣ አያሳስብም።
እሺ ያው አስጨናቂ prank ነው። ልቀይ በኋላ ላውራው።
ከ prank ኡ በኋላ።
ስለዚህ ቤተሰቦቻችን እሷም እየደረሰች ነው።
አሁን ካሜራማን የፈጠነ ይደበቅ።
ካሜራማን
ያንተ ችግር ነው።
እኔ ምን ላድርግሽ? ምን
በዚህ ጋር እንዳትወጣ በዚህ ጋር።
ቤት አዎ። ወይኔ ወይኔ፣ ዛሬ ይሄን prank ማለት ነው ካልሰራሁት የሌለ ነው የምናደደው።
ዛሬ ተበላ።
ቀስ በሽ ጭቃ ውስጥ።
ቤተሰብ ንገራቸው በእናትህ።
ቆይ እሺ፣ ይሄን ጭቃ ልለፍ።
ሰፈር ሰፈር ውስጥ እየተሯሯጠ ነው።
ይኸው guys፣ አጋጣሚ ነይ ብያት እኛ ካለንበት ከፈኪ ቤት መታ ነውና
እሱ የጠራት እዛ ጆሲ ቤት፣ እሷ ደግሞ ፈኪ መገንጠያ ጋር ይሻሉ እና ፈኪ ቤት ጋር ስትል
እኛ ደግሞ ምንገርጥሰን ጭቃ ለጭቃ እየሮጥን ነው ና ነው።
እንግዲህ ቤተሰቦች ያው ዛሬ ተሯሯጠን። ፈኪ ነው ያሳዘነችኝ እያመማት ግን
እኮ። ደግሞ
ወላሂ ራሴ እንደዚህ ነው ክፍል ያለው በጣም አሞኛል።
ከኛ በላይ እሷ ናት እየሮጠች የነበረችው።
By the way በዚህ አጋጣሚ ለስራ ያላትን ፍቅር በዚህ አጋጣሚ ሳልገልጽ አላልፍም። መተኛት እያማራት ግን ያው ስራ መሰራት ስላለበት ነው የምትሰራ እና ቤተሰቦች ያው ገዛዝተናል።
ይሄንን ገዛዝተናል ማለት ነው። ይኸው እዚህ ጋር የምታዩት እንግዲህ ይሄ ነገር ምንድን ነው? እሷን ማናደጃ ነው። አንድ የመጣው ብዙ እያወራን በወሬ መሀል አንድ የመጣው እና እናንተ እያን ማናደዳችሁን ትቀጥላላችሁ። እኔ ሂጅ ይሄን ይዤ መጣና ኦ ወይኔ ይቅርታ በእናታችሁ በባዶ ምናምን ብለና ለእናንተ ሰጣ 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 አደረጋችሁና የምትሉት ወይኔ ሲጣፍጥ።
አንተ እሷ መስላኝ ድንግጥ። By the way ያው የፈኪ ቤት ነው ያለችው። ካሜራማን እንደምንም ብለህ ተሽሎክሉከ ላጥ ብለህ ትገባለህ። እኛ ከመጣችም ትምጣ እንጀምራለን።
ቤት ውስጥ ነው እንዴ?
ቤት ውስጥ አይደለም፣ ደጅ ነው
ውጭ ላይ ነው የምንቀርጸው። ከቅድሙ ቦታ አንተ ከጥበቃው ቦታ ትሆናለህ።
ለምን ጫጫታ ምናምን
ከጥበቃው ቦታ ትወጣለህ። አንተ ስጦታ እንይዝክና ከጥበቃው ቦታ ትሆናለህ። ከዛ አደራ ተጠንቅቀ በስነ ስርዓት ሳቅህ እንዳይመጣ ምን እንዳይል ያው
ኧረ ችግር የለበትም።
ለማንኛውም ተከታተሉ guys። ያበደኔ ዛሬው። ስማ አንተ እዛች ጋር የምትሆነው እሺ። አዎ ቀስ ብለህ እንዳታይ አደራ። ይህን ጨዋታ የምትጫወተው አንተ ነሽ፣ እንዳታስበላን። ቀስ ብለህ ትደበቃለህ። ተኛ። በዚችኛዋ ነው የምቀርጸን። አዎ እንደሱ ተኝት በደንብ nice። በዚች በቃ በቀዳዳዋ ነው የምቀርጸን።
ምን ማክስ ማክስ ያልታመመ ሰው የለም እንዴ? ሁላችሁም።
እና
እያመመች ለምን ትመጫለሽ?
ወደዛ እንሂድ።
አረ ወዴት እንሄዳለን? መጀመሪያ እዚህ እንጨርስ የምንሰራውን ነገር ምናምን እንትን እንበል። ሲቀጥል ደግሞ እንደዚህ አሟት ምኑ ነው የምንሰራው? ጆዬ ማክስ ምንድን ነው የምንሰራው? አይንሽ አባብጧል።
ምን ሆነሽ ወደዛ ፈንጣጣሽ? አይ ምን ሆነሽ ሲጀመር ምን ሆነሽ? ማስኩ
ኧረ ልበሽ ልበሽ ልበሽ።
አይ ሰዓት ሲደርስ እኮ እንትን ይላል። መድኃኒት እኮ ሰዓት ስላልደረሰ ነው። መድኃኒት
መድኃኒት ትወስጃለሽ? ኧረ ፈኪ ነው ወደዚህ ምን ሆነሽ ነው? እንሂድ።
ወዴት ነው የምንሄደው?
ሐኪም ቤት
ኧረ ወዴት ነው?
እኮ ወደዚህ ሆኖ ነው የምልህ።
ሐኪም ቤት እንሂድ።
Idea ችንን እንነጋገር እንጨርስና የምንሰራው
አስቤያለሁ ብላኛለች። Normal።
ሲቀጥል ጆዬ እንደዚህ አይሰራም።
ማክስ ለብሳ ምናምን ነው የሚሰራው።
No, አይ አልሰራችም።
የኔ ቪዲዮ
ማስክ ትለብስ አትልበስ ምናምን የማውቀው ነገር የለም።
ኧረ እንደዚህ በዚህ ፊት እንዴት ይሰራል? መቅዲ እያወቅሽ አንቺ የሆነ
ፊት ምን ሆኖ ትላለች?
ኧረ በጣም ነው የሚደብረው።
ካመመኝ በሽታ በላይ ሳያት አመመኝ።
አይ ሲጀመር በፊትም ዝፍዝፍ እንዳለ ነበር። አሁን የባሰ ዝፍዝፍ ነው ያለው።
መቼ ነው ያመመሽ?
ከትላንት ወዲያ።
እኮ ካመመሽ
No አይ አሁን ብትናገሪ እኮ normal ነው። አሞኛል
አሁን ካመመሽ መምጣት አልነበረብሽም።
እያመመሽ ማለት ነው።
ለምን እያመመሽ ማንም ገባሽ? ቪዲዮ ነው የሚበላሸው።
ቆይ ሲጀመር ግን ይሄን ያክል ጊዜ ቆይተን አልናፈቅንሽም? አንቺ ጓደኛ ናት።
እኛም አልናፈቅሽም።
አልናፈናቃሽም።
አልናፈቅሽም።
እሺ አሁን idea ው ምን ነበር? ማታ ወጥቻችኋለሁ እሷ ትመጣለች ነገ ምናምን ብያቸው እኮ ምንድን ነው idea ው?
የእሷ እኮ የምር ከሁለ ነገሯ የምትመጣ ነበር የመሰለኝ።
እንዴ አሁን ምን ትይ መቼ መጣ? ኧረ በእናትህ።
አካባቢሽ ነው ያለው።
ይሄን ሰው ሰሞኑን መጣ ስለማታውቅ ምን አላውቅም።
ኧረ ቅይር ብላለች።
ወላሂ
ኧረ ወይኔ።
ሳይድምት አይደለም።
እ? የሆነ ቅይር ምናምን ሌላ ሰው ምናምን።
ቆይ በቃ እሺ፣ ፊቴን ታጥቤ ልምጣ።
ኧረ ተይው እኮ ሰው ነው።
ኧረ እኔ ለምን የምታጠቢው? ይሄ እኮ ታጥቦ የሚለቅ ነገር አይደለም። እንትን ዝፍዝፍ ነው
እና እንግዲህ አይደለም አሁን አንቺ መምጣት አልነበረብሽ። ቁም ነገር ካመመሽ ማለት ነው። ለምን መሰለሽ?
ሌላ idea አስበን እንሰራለን።
አይደለም። ቆይ እስኪ መጀመሪያ idea ምናምን እያለች ነበር ከዚህ በፊት ታውቃላችሁ። Idea ምናምን ስንላት ማለት ነው። Idea ምንድን ነው አሁን ያመጣሽው?
እናወራበታለን ብዬ ካለ እንጂ ምናምን ሀሳባቸው አይደለም text እንትን ብሎ
ወይኔ ጆ አሳዘንከኝ ወላሂ። እሱ እኮ በቃ ልንሰራ እኮ ነው የአንቺን idea እንትን ብሎ።
አይ ጆሲ።
ለራስህ አታወጣም ነበር እንዴ አንተ?
እ?
ለራስህ አታወጣም ነበር?
አይደለም። አይ እኔ እሷ ሲጀመር idea አመጣለሁ ስላለችኝ ነው።
አንተ በእሷ ትተማመናለህ እንዴ?
ምን ላድርግ?
እስከ ዛሬ የእሷ idea ተሰርቶ ያውቃል?
ና የምታታውቅም ግን አሁን
አይ የእሷ idea
ሲጀምር እኮ ፍላጎት የላትም።
ላስባት ብዬ ነው። እ?
ፍላጎት የላትም።
ሲጀመር ያስታውቃል። ከዚህ በፊትም እኮ
No አንተ የእሷ idea ተሰርቶ ያውቃል? ወላሂ የእሷ idea ተሰርቶ ያውቃል?
ነው እናንተ?
ምን ሆናችሁ ማለት?
በአንቺ ሊሰራ ሊሰራ ነው
ምንም አልሆንም፣ ደብሮናል።
Mood እየያዘች ነው።
ወላሂ ማክስ ለብሰሽ ስትመ እኔ አሁን የኔ ቪዲዮ ላይ ማለት ነው ያሰብኩት ምን መሰለሽ፣ በጣም ደስተኛ ሆናችሁ አንቺና ፈኪ እኔ 5 ደቂቃ እናንተን ለማሳቅ ምናምን ለማዝናናት ነበር ሀሳቤ። አሁን በዚህ ፊት እንዴት ነው የሚሰራው? በዚህ ፊት እንዴት ነው የሚሰራው? አሁን አንቺ ኧረ ተይ በእናትሽ።
እንኳን ልስቂ ማለት ነው የሳቀን ያስለቅሳል እኮ ፊትሽ።
ፈኪያ።
ፈኪ አትበይ፣ እውነቷን ነው።
ከመጣልን የምንሞክረውም ታዲያ ምን ችግር አለ?
እሺ ምንድን ነው idea ንገሪኝ።
እስቲ ሳቂ፣ እስቲ ሳቂ፣ ቆይ።
ምንድን ነው የምትስቂው?
No እስቲ ይመጣል ፊት አለ ሳቂ።
አሁን ደግሞ እያወካት አሁን እቺ ምን ሆኖ ነው የሚመጣው ሳቁ ምናምን ከየት ይመጣል?
ናቸው እዚህ አስቀምጣችሁ እንትን የምትሉ?
እኮ ቆይ እሺ መቅዲ፣ አይ አዎ ቁም ነገር ለማውራት ነው። Idea ምናምን አለሽ አሁን ያመጣሽው ንገሪኝ።
እናወራበታለን። የሆነ ሀሳብ ላይ ቁጭ ብለን እንትን ብለን እንጨምርበታለን። ሀሳቡ ላይ ሲጀመር እሱ ብሏል። የእኔ ሀሳብ ሰርቶ ያውቃል።
ለምን እንደማያውቀው እኮ አምጥተሽ ስለማታውቂ እኮ ነው።
የምታመጣው ሁሉ እኮ ዝግት ያለ የማይሰራ ነው ሲጀምር ብታስብም።
ምን ሆነሽ ነው አንቺ?
አይደለም እንደዛ ይደረጋል።
የምር እኔ 2 ቀን 3 ቀን ሳትመጣ ስትቀር ሌላ ነገር ሰው ነው።
ይሄን ፎቶ አየሽ? ልፖስታ
የትኛው እስኪ እስኪ።
ጆ
ኧረ አበደ ነው post
ያምራል። የምር ወላሂ ያምራል።
Community ነው ዝም ብሎ ጁማ ሙባረክ ብዬ ማለት ነው።
አይ ያበደ ነው ግን።
ከነሙ ቤስር የደበቅከው እንጂ ሳምጣው እንብለው።
አይ ግን የምር ቆይ አሁን የእውነት ይቻን ከኛ ጋር ትቀጥል ነው የምትሉት የራሳችሁ ነገር
ይሄን እኮ መጀመሪያ ማወቅ ነበር።
እኮ ታዲያ አይደለም እናንተ ናችሁ መናገር። አሁን የሆነ ነገር ብል ማለት ነው እሷ እኔ ላይ ብቻ ነው focus እያደረገች ያለች።
እኮ ስድስት እና
እኮ የምን ስድስት ነው ተናገር በቃ አሁን ግልጽ ግልጹ ገብቷል። የሆነ የሰው ልጅ የሚገናኘው ለስራ ነው። ሰራን። ስለዚህ ካልሰራን ደግሞ እውነታው መነጋገር ነው።
አይ ያው በእርግጥ እሱ ልክ ነው፣ ግን
ቆይ እሺ አሁን ስማ፣ ምንድን ነው ደግሞ የሚረብሸን በእናትህ?
አሁን ዝም ብለሽ ስለተናደድክ እኮ ነው።
አይደለም አይ እሷ ማለት ነው ቆይ እኔ ንገሩኝ የራሳችሁ። እኔ ምንም አልገባኝም። ቆይ አሁን ፈኪና እሷን እንትን ትላለህ፣ ስልክ እንዳታወራ
ቆይ አንዴ ሄላ
እያወራንሻል። ንቀት ነው
ቆይ አንዴ መልሼ ልደውል፣ መልሼ
ስማ ስማ፣ አይደለም ጆ።
አይደለም ንቀት ነው። ስልክ እኛ ፊት የምታወራው
ነው በቃ ተወው እሱን ፈኪ እዛ
አይደለም ንቀት ነው ወይ እሷ እኛ ፊት ስልክ የምታወራው?
ወላሂ እኔ ገርሞኛል እኮ ወላሂ።
እያወራን ለምንድን ነው
ኧረ ወይኔ ኧረ ወይኔ ጆሲ።
በቃ
ይመችሽ መቅዲ ግን ጥሩ ላይ ነሽ።
ወላሂ
አይ እኔ አሁን ስሙ እንደ ጓደኛ ነው የማወራችሁ አይደለ? በስነ ስርዓት የእሷ ችግር የእኛ ችግር መሆን አለበት። ገብቶሃል? ምንድን ነው እሷ እኔ ምንድን ነው የምትመክራት እሷ?
አላውቅም ወላሂ እኔ ምን ላድርግ እዚህ ጋር አሁን ምን ልበል?
ፈኪና እሷ አንድ ናቸው። ለስራ ያላቸው ፍቅር
ያማል። ከፈኪ ጋር እንዴት ታገናኛታለህ?
ይገናኙ ነገር እኮ ነው።
እኮ አይ ከሰው ጋር compare ማድረግ ሳይሆን
አይደለም፣ ከሰው ጋር compare ማድረግ አይደለም። አህሙዬ አንድ ነገር ልንገርህ። አሁን ፈኪ ለስራ ያላት ፍቅርን ታውቃለህ።
ወላሂ እያመማት ማለት ነው። እሷ እያመማት ነው እየሰራች ያለችው፣ ገባሽ? ግን እንትን አትልም። አሁን ብትነግሪን፣ አሁን እያመመሽ መሆኑን ብትነግሪን።
አንድ መቅዲ ነው የሆነብኝ ይሄ ነገር ማለት ነው። መቅዲ
ስማ፣ እያመማት መሆኑን ብትነግረኝ አሁን እኔ ወይ ሌላ idea create
ሌላ idea ይነገራል። አንቺ ዝም ብለሽ ስትመጪ
እኔ አሁን በቃ መቅዲ እየመጣች ነው ሲለኝ
ደግሞ እኮ የሚደብረው ነገር 4 ሰዓት ነው የተብለው ወይ 3 ሰዓት ነው የተብለው።
ኧረ በእናትህ እሱማ ሁሌ ሁሌ እኮ ነው ሁሌ። እስኪ አንድ ቀን በሰዓት መጥተሽ ታውቂያለሽ? ይኸው ከእነሱ ፊት ተናገሪ። ሁሌ እንዳረፈ ለስራ ፍቅር የላትም። የምታመጣው idea እዚህ ግባ አይባልም።
የቤት ዕቃ።
ኧረ ወይኔ ይመሮኛል። ከመቅዲ ጋር በቃ የመስራት ፍላጎቴ እየጠፋ ነው። Already ባጭሩ ስነግራችሁ ለስራ የምትሆን ሰው አይደለችም። እሺ እናንተስ ምን ትላላችሁ?
ምኑ ነው የሚቀረው?
ስልክ እንዳታወሪ። ኧረ ንቀት ነው። አሁን ንገሯት። ኧረ ንገሯት።
እንትን አድርጊውና ማለት ያለውን ነገር አውርተን የሚሆነውን ከሆነ እንትን ይባላል። ገባሽ? ያለውን ነገር እንትን እንበል አሁን ለወደፊቱ ማለት ነው።
ቆይ አህሙ አንተም እኮ ብዙ ጊዜ ነግረኛል፣ አትመቸኝም ምናምን እኮ እያልክ ነግረኛል። ግን
አሁን አንተ አይደብርም? እዚህ ጋር ነው እንዴ?
አይደለም አትመቸኝም ምናምን
አይደረግም።
አይደለም። አይ እኔ እውነቱን ማውራት ስለፈለኩ ነው።
እኮ ታዲያ እዚህ ጋር
አንተም
እና ታዲያ እንትን ትላለህ፣ ታያይዘህ አይደብርም?
እያያዝኩ አይደለም። ምን ሆነህ ነው?
አይደል፣ እኔ
የተናገርከውን ተናገር፣ እውነታውን በቃ።
ኧረ ዛሬ ጊዜ ነው እንደያዝ ነው።
ቆይ ጠብቁኝ፣ ጠብቁኝ፣ አንዴ አውራት። አንተ አትመቸኝም ያልክበት ምክንያት ንገራት። መጣሁ።
ኧረ መቅዲ ዝም ብሎ ነው እንዳይደብርሽ፣ እኔ አላልኩትም።
ምን እኮ ታዲያ ለምን ታዲያ ወይ አይቀርም?
ምኑ?
በቃ እንትን አሁን የባለፈው ወንድሜ እንትን ብሎ ነበር። በቃ አቁሜዋለሁ ምናምን ነገር ብዬ እንትን እላለሁ። በቃ እሱ ሌላ እንትን ብሎ ይስራ።
ይዘጋ
አዎ ይቅራ። እንደዚህ ከደበራችሁ
እዚህ ነው እንደ ደረስባቸው ነው መባረክ።
ምንድን ነው?
አንቺ እኮ ነሽ የምታደርጊው?
ምንድን ነው?
አ? ይቅር ይቅር ሁሉም ነገር።
በቃ እንዴ የደበራችሁ ለምን እንሰራለን? ይቅር እግዚአብሔር።
አልገባኝም። ለምን ይቀራል? አንቺ ጸባይሽን ማስተካከላችን
ጸባይሽን አስተካከለች ወላሂ ከሚቀር
እንኪ የእኔ እናት መቅዲ መቅዲ እያልኩኝ ደግሞ ምን እንዳየሽ ልትፈልጊ ኧረ ብድግ በይ ፈኪ እንዴ
ምን እንዳየ ስሚ። መቀየረች ማስተካከለች ከሚቀር ለምን መሰለሽ ተመልካች እኛን አንድ ላይ ማየት ይፈልጋል።
የእኔ እናት አሙ ያባቴ
ተመልካች ወላሂ ስሚ፣ በደንብ ወላሂ
ተረጋጊ፣ እሰጥሻለሁ። እንኪ።
እንደ ወንድምነት ልምከርሽ። ኧረ ጆ አትጃጃል።
እሺ እንካ።
ስማ ስሚ።
እንዳታወሪ፣ ኧረ ቆይ፣ ኧረ እንዳታወሪ፣ ቆይ እዚህ እኛ ፊት ንቀት ነው፣ በጣም ነው የሚደብረው።
ስሚ ይኸው ቆይ፣ እሷ ከምትተወው ይልቅ ጸባዩን ብታስተካክለው።
ተረጋጋ፣ እሰጥሃለሁ። ብሉ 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 ብሉ።
ወላሂ ጸባይሽን ብታስተካክል ስልሽ ከሚቀር ማለት ነው። አሁን ፈኪ ለምሳሌ አሁን ልንገርሽ፣ ፈኪ አሁን የሆነ የሚደብራት ነገር ካለ እኔና ፈኪ አብረን መስራት ከምናቆም ይልቅ እኔም ማስተካከለውን ጸባይ አስተካክዬ እሷ የምታስተካክለውን ጸባይ አስተካክላ
ኧረ አታስተካክልም፣ አትርከም brother። ዝም ብለህ ችፕስህን በለህ ትሰጠን ትፈልጊ ነበር።
ባለፈው እኮ
ኧረ በአላህ ሶስት ነው እንደ ያለው።
አልሰጠችኝም እኮ ብር፣ ብር አልሰጠችኝም እኮ።
እና
በኢየሱስ
አይደለም።
ወላሂ ጸባይ
ስማ ስማ፣ ብር አልሰጠችኝም። ሳስጣ ልግዛልህ ለእሷ።
ኧረ እኔ ሰጥ ነበረ።
ኧረ እባክህ አንድ ብር ስላልሰጠችኝ አልገዛላትም። አይ የምር ግን የሰማችውን ብትነግሯት አሪፍ ነው፣ ብትናገሯት ማለት ነው። ምን መሰለህ ዛሬ already ሀሳቡን አምጥተነዋል።
እኔ ጆዬ በቃ እኔ ልናገር ነው እኔ ልናገር ግን ስሚ፣ አይ የምሬን ነው።
አይደል? ቆይ ዝም በል አንተ።
ኧረ ኧረ brother እኔ እሷ መች ሰማታል። ቀጥል።
ለእሷ ነው እሷ ነች መስማት ያለባት አንተ ሳትሆን።
እኮ አልሰማማም ነው።
ይኸው እኔ በቃ ልንገርሽ፣ እኔ በጣም
አይጣፍጥም? ኧረ ቅመሰው እባክህ፣ ያበደ ነው።
ቀዩን ብገዛ ያቃጥል።
እኔ ነው የምወደው።
ኧረ ሰው አይደለም።
ያበደ እሺ እንቀበል።
እኔ ማጉረስ ትተህ ፈኪ ታጎርሳለህ።
ወዳ ሲያስጠላ ሙድ አይበላም።
አሁን ጆዬ ማስተካከል ያለባት ነገር ነው። የምታስተካክል ከሆነ ታስተካክል፣ ካልሆነ
እኮ እሺ እኛ እንስማ።
ለምን ማስተካከላችን ጸባይሽን ማስተካከል አይችልም።
የምትሉት? ቆይ እናንተ
ጸባይሽን ማስተካከል አይችልም።
ማስተካከላችን ወይ?
የምራችሁ ነው እንዴ? እግዚአብሔርን በሉ እስቲ።
እኮ ማስተካከላችን ወይኔ ያስነካሽው። ቆይ ማስተካከላችን አንቺ ጸባይሽን
ምንድን ነው? ምን ሆነ? ምን ሆነባችሁ? ማለት
በቃ የምታመጪው idea ጥሩ አይደለም። ደስ
ያው አንድ idea ማምጣት አለብሽ።
ለምን አይቀርም? እሺ።
No, idea ማምጣት አለብሽ።
አንደኛ ደግሞ
ሁለተኛ በሰዓት መገኘት አለብሽ።
ሰው ደግሞ አይወዳትም፣ audience ኡ አይወዳትም። ምን እናድርግ?
ፍዝዝ ስለምትል እኮ ቪዲዮ ላይ ፍዝዝ አትበይ። Normal እኮ።
አሁን እሺ የፈኪን አላየሽም እንዴት እንደሚወዷት? ፈኪ አህሙ እንዴት እንደሚወዱት አየሽ?
ሲጀመር ስራ መስራት ፍላጎት ቢኖራት ስራ አለ ብላ እንኳን ደውላ አታውቅም።
አንድ ቀን ኧረ እንደው ፈኪ እንኪ አቡ እንኪ የኔ ውድ ውይ
እግዚአብሔርን በል። እግዚአብሔርን በል፣ ጥጋብ ነው።
ጥጋብ ነው።
እናንተ የምራችሁ ነው እንደዚህ የምታወሩት?
ወላሂ ቆይ ደውላለች ታውቃለች።
ኧረ አንድ ቀን እኔ ደውዬ ጠዋት እንዳትቀሪ ከዛ
እኔ በጣም ያናደደኝ ልንገርሽ፣ የምር ለምን
ማን ነው የሚደውልልሽ? እቺ ልጅ ግን ፍቅረኛ ይዛለች እንዴ?
No, ለምን ደብቅሻለሁ? ጸባይ የተቀየረው ለዛ ነው።
አይደለም። አዎ ሲመስለኝ ፍቅረኛ ይዛለች። ለዛ ነው ጸባይ ተቀየረ።
ስሚ ስሚ፣
አይዞሽ። ምን ነው?
ትጠጫለሽ?
ኧረ እንዳሰጣት።
ስሚ ስሚ፣ ወላሂ አይደለ።
ውሃ ገብቷል።
ሰው ሲያይ ምናምን እኮ አሁን ጾመኛ ወይ ርቦት
እና ታዲያ ይራባታል። ምን አገባኝ?
እና ግን በኋላ ኦዴ እንዳይንጓጓ።
እዚህ ደግሞ በወድ ነው የሚጓጓው።
ምን ሆነሽ ነው እንደዛ አፍሽን የምትከፍቺው?
ኧረ እንደዚህ አትሳደቢ፣ አትናገሪ። ምን ማለት ነው? አፍሽን ትከፍቻለሽ ማለት እኮ አፍሽን ትከፍቻለሽ
ምንድን ነው የምትይው አንቺ?
አይደለም፣ እንደዛ
ማለት ምን ማለት ነው?
ደንቡን ነው ባህልና
አይደለም እኮ አፍሽን ትከፍቻለሽ ምክንያት ምን አድርጋ
እኮ ምንድን ነው የምትይው?
አይባልም፣ ኧረ አይባልም።
አፍሽን ትከፍቻለሽ ትያለሽ እንዴ?
እንዴ ይሄ ሁላ ጥፋት ያንቺ ሆኖ ሳለ ይሄ ሁላ ጥፋት ያንቺ ሆኖ ሳለ ራስን ማስተካከል ነው ያለባት አይደል?
ራሱ ምንድን ነው የምትለው? ምንድን ነው ያጠፋው ጥፋት? ጭራሽ እያወራችሁ ትስቃላችሁ እንዴ እናንተ? አንተ አታውቅም እንዴ የምታወራው?
እና እያለቀስን እናውራ።
አንቺ ምንድን ነው የተጌታ ምን አባሽ ነው አፍሽን የምትከፍቺው? የት ታውቀሽ ነው እንዴ? ታውቀሽ ነው?
መቅዲ አትሳደቢ።
እኛን እያወራንሽ ያለ ነው አይደል? እሷ
እንኳን በቃ አንተም ዝም በል በቃ። ምንድን ነው የምትለው?
ካወቀች ሰዓት ጀምሮ ጸባይሽ አይነፋም።
አይደለም ሲጀመር እኮ ታዲያ ቆይ እኛ
እና ካለፈው ምናምን እንዴ በቃ አለቀ እኮ ማለቅ የሚችል ነገር ነው።
No ማልቀስ አሁን ማልቀስ አያስፈልግም።
ለምንድን ነው የምትሳደቢው?
ለማልቀስ
ለምንድን ነው የምትሳደቢው አሁን?
የማን ነው የሚያለቅሰው? ለምን ነው የማለቅሰው?
አሁን ለምንድን ነው የምትሳደቢው? እሷን ምን አደረገች?
ምን አደረገች እሷ?
እንዴ ምን ሆናችሁ ነው እናንተ እየተናገረች?
ቆይ እኔ ሴት ስለሆነ
አፍሽን ትከፍቻለሽ ትያታለሽ እንዴ?
አንተ ራሱ ዝም በል። ምን ነው የምትለው? ምን ነው የምታወራው?
ልመቺ ነው በቃ ምንድን ነው ያወራሁት?
ምንድን ነው የምታወራው?
በቃ ጸባይሽን ማስተካከል አለብሽ። ሲቀጥል በአንቺ ምክንያት ስንት ቪዲዮ እኛ ተበላሸብን። በጠዋት 4 ሰዓት አይደል የተቀጣጠርነው? ለምን 4 ሰዓት እዛ 7 8 ሰዓት መጥተሽ ትጮኻለሽ እንዴ?
አሁን ሁላችንም
ሁልጊዜ እኮ እኔ በኋላ እኮ የታወቀ ነው። እሷን እኮ ሌሊት 12 ሰዓት መቅጠር ነው። ጠዋት 4 ሰዓት የምትገባ።
12 ሰዓት ራሱ ቢሆን አትመጣም። ኧረ እንዳትወስጂ።
እንዴት ትሰርቢያታለሽ? ወላሂ አናደሽኛል። ፈኪን ከምትሰርቢያት እኔ የምሰርብ ይሻለኛል። ታውቂያለሽ? እኔ ፊት እሷን ትናገራታለሽ።
እንደ እንትን ቁጥራችሁ ትመክሩኛል፣ ትሰድቡኛላችሁ እዚህ አስቀምጣችሁ።
እንዴ እኛ እኮ እንደ brother ነት ነው እየመከርንሽ ያለነው።
እንደ ወንድ
የምሬን እኮ ነው። አይ serious፣ ይሄ እንደ brother ነት ነው። ኧረ cheers ምን እሺ ጀመው mood ኣችሁ እየከበደ ነው። Mood ኣችሁ እየከበደ ነው ጀመው cheers።
ቪዲዮ ላይ ምንድን ነበር አለች? ላስላሳ ደግሞ
አይ የምር እኮ እንትን ብትለኝ ይገዛላት ነበረ።
ስታከብሪ ለምን አልጠራሽኝም ብላ
ለምንድን ነው የምትጠሪያት? ለምን ትጠሪያለሽ?
እንዴ? እሷ ሲጀመር እሺ ቆይ congra
ነይ ቆይ no ስሚ፣ ሁሉንም ነገር እንጨርስ።
ልትሄድ ነው? ቆይ
ዞር በል።
ቆይ ልትሄድ ነው?
አንተ እግዚአብሔር ልቀቀኝ።
ልትሄድ ነው?
በቃ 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 መቅዲ መቅዲ ቆይ።
ተረጋጊ።
እኮ ቆይ መቅዲ መቅዲ ያ ጆ
Prank ነው፣ prank ነው።
ወይኔ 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 መቅዲዬ በጣም የት አለ ለስላሳ?
ጀግና ነን።
የት ነው ያለው?
ተሳክቶልናል።
አዎ በእናትህ አሳዝና ለስላሳ የት ነው ያለው? ና ና ካሜራማን ውረድ ውረድ፣ ቶሎ ውረድ፣ ቀስ ብለህ ውረድ።
አሁን እንዳትወርድ።
No, no ይውረድ።
ናሽ።
ቆይ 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 ቆይ።
መቅድዬ የኔ እናት መቅድዬ።
እኔ መቤቴን በጣም ነው የምታስጠሉት። ዞር በል አንተ።
በቃ እመቤቴን አንቺ prank ነው ግሸና።
በቃ እኔ prank ሆኖ እያየሽ ትያለሽ።
አንዴ
በጣም ይቅርታ፣ በጣም ይቅርታ ወላሂ። ውይ በቃ አትናደጂ። ምን ተሰማሽ? ወላሂ እኔ በጣም
ማንም እግዚአብሔርን ያናደደኝ እሷ አፏን ስትከፍት እግዚአብሔርን
እንኳን ያናድድሻለሁ ብዬ ስላሰብኩ ነው። እነሱ ወንድ ናቸው፣ እኔ እናንተ
ያው more ደግሞ እሷ ላይ ነው የምትነሺው። ለዛ ነው።
እኔ እመቤቴን እናቴ ትሙት በጣም ነው እንትን ያልኩት እግዚአብሔርን።
ግን እኔም እንዳለ እንግዲህ prank ኡ ሳይጀምር መቅዲ ታለቅሳለች ነበር። አላለቀስሽም። ጎበዝ።
ይደብራታል ወላሂ ብዬ ነበር። በግድ ነው ያስጀመረን prank ኡን።
እዩ በጣም ይቅርታ guys።
ተሳክቶልናል። ወላሂ አሳዘነችኝ፣
ምስክሬን ያት ምን እንደመሰለች እናት በጣም ይቅርታ ማርያምን።
ስማ፣ እኔ እኮ ይቋረጥ ይቋረጥ ስል ፈኪ ነች ተው ተው ያለች።
ይሄ ገዝቼላታለሁ። ይሄ የእሷ ነው። እንኪ።
ተቀበይ።
ልፍታልሽ። ኧረ እንዴ በቃ prank አልደረግ ነው እንዴ?
በቃ አትናደጂ።
ማነሽ አንቺ prank ማትደረግ?
እንዲህ እናንተ ያማችኋል። በእኔ ነው በቃ ሁሉ ነገር የምትጫወቱት እግዚአብሔርን።
አይ በቃ ይቅርታ ግን የምር ይቅርታ ይቅርታ ይቅርታ።
ይቅርታ በጣም እናትዬ መቅድዬ እናት።
ሳማት ሳማት ጉንጯ አንገቷን አትሳማ።
እሺ
ስሚ፣ ምን ተሰማሽ አሁን ንገሪያቸው።
እኔ እግዚአብሔርን በጣም የተናደድኩት የነበረው መቤቴን ደግሞ እንዴት እንዴት እንደምትናገሩ እግዚአብሔርን ንግግራችሁ ሁላ በጣም የሚያስጠላው መቤቴን።
እየሳቅን እኮ አንተ ደግሞ ይሄንን ትላለህ እንዴ? እንዴ ነቅታብናለች ብዬ ነበር። ለምን ይሄ ለቪዲዮ ነው የሚረብሸን እንጂ normal ማውራት አይረብሸንም።
Record እንደዚህ ሲያደርገው ደግሞ record ስልኩ ደግሞ ይወጣል።
ይሄኛው
አሁን ከሆነ አየችው ይህ ሰዓት ቆሻሻል ብዬ እንደዚህ ያደርጋል።
አዎ፣ ከዛ እንዲቁልፍ አደረኳት።
ይሄም record እያደረገ ነው እና
አይዞሽ በቃ ኧረ እስካሁን እቺ ፊቱ አልተፈታም። ልደበድበኝ ነበር እኮ እዚህ ጋር።
አንተ አቅም አላት ግን እኔ እኮ ስማ እዚህ ጋር ስትታገል ማለት ነው አረ በቃ መቅድ ስራ እሷ ነች።
ቦክሰኛ እኮ ቦክሰኛ ናት።
ዝም በል ዝም በል እስከ መጨረሻው ያለች እንጂ እኔ እኮ አልቻልኩም።
እሷ ራሱ ቀስ እያለች ወጋ ታረጋታለች።
ኧረ ፈኪ ወላሂ አጨበጨብኩላት አንተ።
ቀስ እያደረገች ወጋ። እሷ ደግሞ ዝም ብዬ ታውቆሽ ነው።
አንቺ በቃ ቪዲዮ ላይ አትብይ ያልተባልሽም ተይው በቃ።
አይ መቅዲ፣ ቤተሰቦቻችን እንዴት ነበረ? እግዚአብሔርን ተሳክቶልናል ማለት ነው። የመጨረሻ አሁን በደንብ የተሰማሽን ንገራችሁ።
እስቲ አሁን እሷ ትናገር።
እንጃ ምን ልበላት፣ በጣም የምታናድሩት እግዚአብሔርን።
ምንም አልጠረጠርሽም ግን prank እንደሆነ?
ኧረ እኔ እግዚአብሔርን አልጠረጠርኩም። ማለት ቆይተን ከስንት ጊዜ በኋላ ነው የተገናኘነው አይደል እንዴ? ለዛ
እኛም ለዛ ነው ሲጀመር idea ው የመጣው። By the way እሱ ነው ያመጣው። እዚህ ጋር ሲነግረን እሱንም ራሱ prank አድርገናል። By the way ታይዋለሽ ቪዲዮን። ልክ መጥቶ መቅዲ ነው prank ወይ እኛ እሷን መቅዲ እንደ የናፈቅነውን ሰው እንዴት prank እናደርጋለን ብለን ተቀየርንበትና prank አደረግነው ትንሽ።
ግን ጀግና ነን፣ ተሳክቷል።
አንተ ትስቃለህ፣ እኔ እስቃለሁ። አንቺ ብቻ ወላሂ እኔ እናንተ እኮ እየሳቅን ነው።
እሷ ግን ጎበዝ By the way የሆነ ሳቁን በተለይ ሳንስቅ ኩስትር ብንልባት immediately ወዲያው ወይ ታውቃለች ወይ ይሄን ያክል ደቂቃ አብረን አቆይም ትሄድ ነበር።
ልታቅ ትችላለች። አይ ግን prank ሊመስልሽ አልቻለም። ካሜራ አልፈለግሽም።
እዚህ ጋር ፈልጌ ነበር።
እሺ።
ምክንያቱም የቆምነው እንደዚህ ስለሆነ እዚህ ጋር ፈልጌ ነበር ግን
By the way እኔ ደግሞ እዚህ ጋር እግዚአብሔር ይመስገን እንዲህ ከዞረች ታየዋለህ እያልኩኝ እቅፍ እያደረኩ እንዲህ ዞር አረጋታለሁ።
እኮ ግን ተሳክቶልናል።
አዎ እግዚአብሔር ግን ለምን በማርያም።
ይቅርታ።
የምር ካስደበረች ግን በጣም ይቅርታ። የእውነት ለመናገር በጣም ጎበዝ ልጅ ናት።
ውስጧን ግን በእንትን ብረዳው ወይኔ ሽክትት እኔ አልችልም።
እመቤቴን በጣም ነበር የተናደድኩት እግዚአብሔርን።
ጎበዝ ናት ማዳመጧ። ወላሂ ጸጥ ብላ እኮ አስጨረሰች።
የምራችሁን ነው ግን ትላለች በመሀል በመሀል።
የምራችሁን ነው የምትቆጣው። እኔ ግን ብዙ ጊዜ ማለት ነው በዚህ አጋጣሚ አምጡት prank ላይ በጣም ትናገሪያለሽ ይሉኛል እና እባካችሁ የ prank prank ነው በቃ።
እዛ እያየሻቸው።
አዎ የ prank prank ነው። Prank የተናገረውን አትቁጠሩትኝ።
አዎ እንደ ምር አትዩት። ወላ አንዳንዴ እንደ እኛ እናንተን ዘና ለማድረግ እኮ ነው እንትን የምንለው ገባችሁ?
ለጨዋታ ነው።
አዎ እና ሁሉንም real አታርጉ።
እንዲደብራችሁ አንፈልግም። አሁን ለምሳሌ የአንዳንድ ሰውን ትዕግስት የአንዳንድ ሰውን ጨዋታ ለማየት ነው እንጂ እኛ የእውነት ማንነት ኑሮን አይደለም እንደዚህ አይነት። ስለዚህ ትረዱናላችሁ ብለን እናስባለን።
አረ ይረዱናል ቤት ቅመሞቼ።
እናቴ ትሙት።
አንዷ ደወለችልኝና ሰላም ነው ምናምን አለችኝ በዋትስአፕ አለ እንዴት ነሽ አለ። ያው እንግዲህ እናንተ ባወጣችሁልን ስም የመዳም ቅመም እባላለሁ አለች። ስሜ አያት ነው አለች። መዳም ቅመም ትርጉሙ ግን ምንድን ነው?
የመዳም ቅመም ማለት
መዳም ማለት ያው እዛም የሚሰሩበት ቤት ቦሷ ነች እና ቅመሟ ደግሞ በቃ ቅመም ነች።
እንደ ፀሐይ
By the way የመዳም ቅመም ሳይሆኑ የእኛ ቅመሞች ናቸው መሆን ያለባቸው።
እስኪ አንዴ አንዴ እስኪ እናመስግናቸው ቅመሞች።
ይመቻቸው። እና መቅድዬ እንግዲህ sorry ብለናል። ከእንትን እንዳትይዝብን ጆስዬ ዘጋው በቃ።
እሺ ቤተሰቦቻችን፣ ያበደ prank ነበረ። እስኪ አሁን በደንብ እንቀፋት ምናምን።
ወላሂ።
እግዚአብሔር የዚች ልጅ ነገር ምንም አልተዋጠልኝም።
እየሳመቻትም እኮ በቃ
በቃ በጣም
አንቺ ምን አባሽ ነው አፍሽ የምትከፍቺው? አንቺ ፈኪና አትስደብ።
ደግሞ እንጂ ላስኮስተር እኔ ለዛ ስትናገር እኔ ራሴ እኮ ልል ነበር። ከዛ ጨነቀኝ እና ለማንኛውም ልጅ የምር በጣም ይቅርታ። አልተዋጠላትም የኔ ነገር ራሱ።
ስታምሩ ቅፍ ስታረጉ ደግሞ እንትናችሁ ከለራ እንትኑ የሆነ ይመሳሰላል።
ተመሳሰለ። እሺ ቤተሰቦቻችን፣ የዛሬው prank ኣችን እንግዲህ ተሳክቶልናል። ጌታ
ካሜራማን አንደኛ፣ thank you።
እግዚአብሔርን ያገናኘን፣ ኪዳነ ምሕረትን ያገናኘን። ቀልዴን አይደለም። እግዚአብሔርን ያገናኘን።
ወይኔ ተብሎልናል።
በቤቴ።
ሁላችሁንም በጣም እንወዳችኋለን። ያበደ prank ነበር። ዘና እንዳላችሁበት እርግጠኞች ነን። እንግዲህ እየፎከረች ነው። በምን እንደምትመጣ አናውቅም። እንግዲህ ready ለመጠንቀቅ እንሞክራለን።
በነገራችን ላይ ይሄ prank እንዴት እንደተሳካ ብታይ፣ ልክ አንቺ እኛ የጠራንሽ ጆሲ ጋር፣ አንቺ ፈኪ ጋር ስትሄድ እዚህ ጋር ነበርን በዛ ሮጠን በዛ ሮጠን ምናምን በጀርባው ሄደን ነው እና ብዙ የተለፋበት prank ነው።
እንዴት መሳካቱ ያበደ ነው።
ይቆጨን እና ቤተሰቦች እንደተዝናናችሁ ተስፋ እናደርጋለን። እንዳይደብራችሁ የአራዳ ልጆች፣ ይሄ prank ነው። Prank መረዳት አለባችሁ። እንደምትረዱን ተስፋ እናደርጋለን።
በተረፈ ግን ሁላችሁንም እንወዳችኋለን። በቀጣይ ቪዲዮ ሁላችሁንም
እስከምንገናኝ ሰላማችሁ ብዝት ይበል። ይመቻችሁ። እንኩ ቺፕስ።
ቻው።